እግዚአብሔር የለም፣ ቅዱሳን መላእክት የሉም፣ ጻድቃን ሰማዕታት የሉም፣ እኛው ነን ያለነው፣ እኛና only Jesus ብቻ ብለን የእኛ ጉዳይ እንደበቃ። ይሄ የአይነ ጥላ ትልቁ ተንኮል ነው። ህሊናችን ይጋራውና መልካሙና በውስጥ በኩል ያለው ትንሿ እግዚአብሔር፣ ህሊና ማለት ትንሿ እግዚአብሔር ነው። ህሊናችንን ከመስማት ይልቅ ጆሮአችንን፣ ሰዎችን፣ መናፍስቱን በተለይ በውስጥ በኩል የተደበቀውን አጋንንት በመስማት ከህሊና የተጣላ ውሳኔዎች እንድንወስን ያደርጋል። ልቦናችንን ይጋራዋል። የፍርሃት ስሜት ሁሌ እናስተናግዳለን። ብቻችን ስንሆን እንፈራለን። በመጀመሪያ ደረጃ ሊያጠፋው ነው፣ ያጠፋዋል። ይሄን የተጋራውን ነገር ያጠፋዋል። እውቀታችንን፣ ገንዘባችንን፣ ሰላማችንን፣ ጸጋችንን፣ ዘመናችንን፣ ቅድም የነገርኳችሁ ነጥቦች በሙሉ ይጋራና ያጠፋዋል፣ ከኛ ያርቀዋል። ቀጥሎ ምን መሰላችሁ የሚያደርገው? እኛኑ ደግሞ ይደብቀንና ያጠፋናል። አይነ ጥላ የሚፈልገው ነገር ማቀበል መቆም አለበት። እኛ መጋደል ያለብን መዋጋት ያለብን በውስጥ በኩል ከተደበቀው መንፈስ ጋር ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ የዩቲዩብ ቻናል ላይ ተከታታዮች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በክፍል 2 አይነ ጥላና መፍትሄውን ተገናኝተናል። በዛሬው ዕለት እንግዲህ በክፍል 2 ከክፍል 1 ካቋረጥነው እንቀጥልና ከአይነ ጥላ ጋር ተያይዞ አይነ ጥላ በሕይወታችን ውስጥ እያደረሰ ያለውን ጥቃት እንዲሁም ሚስጥራዊ የሆኑ ተልእኮዎቹን መረቦችን እያየን እየከፋፈልን እንማማራለን። እንዲሁም በመፍትሄው ዙሪያም አንዳንድ የምንነጋገራቸው ነገሮች ይኖራሉ ማለት ነው። ይህንን ቪዲዮ እስከ መጨረሻ ተከታትላችሁ እንዲሁም በመካከል ላይ like፣ share እያደረጋችሁ subscribe እያደረጋችሁ ለብዙዎች እንድታደርሱ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። እንግዲህ እግዚአብሔር አምላካችን በረዳን መጠን ትምህርታችንን በዚህ ልክ እንቀጥላለን። ዛሬ በክፍል 2 ካቆምንበት ስንቀጥል አራት መሰረታዊ ነገሮችን በማየት ነው የምንቀጥለው። ከዚህ ቀደም እንግዲህ መናፍስት እንዴት አድርገው ወደ ህይወታችን እንደሚገቡና በህይወታችን ውስጥ እንዴት አድርገው እንደሚደበቁ በጥቂቱ ለማየት ሞክረናል። በውስጣዊ ህይወታችን ውስጥ ከእግዚአብሔር የተለየ ማንነት እንዲኖረን፣ ከእግዚአብሔር መለኮታዊ ኃይል ግንኙነት ጋር እንድንቋረጥ መናፍስት በውስጥ በኩል ተደብቀው እኛም በመደበቅ ሂደት ውስጥ እንዴት አድርገው እንደሚያጠቁን ተማምረናል ማለት ነው። የዛሬው ትምህርታችን የምንጀምረው መናፍስት ወይም የአይነ ጥላ መንፈስ፣ በተለይ እንግዲህ ትኩረታችን አይነ ጥላ ላይ ስለሆነ ወደ ህይወታችን ከገባ በኋላ ምን አይነት ስራዎችን ይሰራል የሚለው ስንመለከት አራት መሰረታዊ ነገሮችን እናገኛለን። እንግዲህ የአይነ ጥላ አጋንንት ወደ ህይወታችን በተለያዩ አጋጣሚዎች ይገባል። በክፍል 1 አይተናል። አይነ ጥላ አንዴ ወደ ህይወታችን ከገባ በኋላ፣ ተደብቆ ከመጣ በኋላ ማለት ነው፣ ያንኑ የመደበቅ ገጽታ ለእኛ ሲሰጠን አራት መሰረታዊ በሆኑ አቅጣጫዎች ነው። የመጀመሪያው ነገር ምንድን ነው? ወደ ውስጥ በኩል ከገባ በኋላ ሰማያዊ ሚስጥር ይደብቅብናል። በዚህ ዓለም ያለውን ሚስጥር እንድንፈልግ፣ በዚህ ዓለም ያለውን እንጀራ ላይ ጊዜያችን እንድናባክን፣ ከሰማያዊ እንጀራ ይልቅ በምድራዊ እንጀራ ላይ ጊዜያችን እንድናባክን በማድረግ ህይወታችን ወይም አኗኗራችን ሰማያዊ ሚስጥር በመፈለግ ላይ የተመረኮዘ ሳይሆን ምድራዊ ከሆነ ህይወታችን ጋር ተጣብቀን ጊዜና ዘመናችንን እንድናጣ፣ መሰረታዊ የሆነ የህይወት አቅጣጫዎቻችን ምድራዊ ከሆነ ሚስጥራት ጋር ያመሳስለናል ወይም ያቀራርበናል። ምድራዊ የሆኑ ሚስጥራት ምንድን ናቸው? በዚህ ዓለም ላይ የተደበቀ ምንም ነገር የለም። እንዳለ እያስመሰለን ግን ዕለት ዕለት በቃኝ አይነት ኑሮ ሳይሆን ዕለት ዕለት ባለን ላይ የመጨመር፣ ዕለት ዕለት ባለን ላይ የመጨመር፣ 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 ሁሌም አዳዲስ ነገር የመመኘት፣ ተጨማሪ ነገሮች የመፈለግ፣ የተደበቀብን ሚስጥር ያለብን እስኪመስለን ድረስ ሁሌም በቃኝ ማንለው ኑሮ እንድንኖር በውስጥ በኩል በቃችሁ አይለንም። ሁሌም መስራት፣ መብላት፣ መጠጣት፣ መኖር እንዳለብን ይነግረናል። በዚህ ውስጥ ሰማያዊ ሚስጥር ልናገኝ አንችልም። ሰማያዊ ሚስጥር ማግኘት የምንችለው የዚህ ዓለምን ነገር በመናቅ ዘላለማዊ የሆነውን የጌታችን አምላካችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም በመቀበል የሰማይ ሚስጥር ማየት እንችላለን። አባቶቻችን ያለፉበት መንገድ ይህ ነው። ስጋቸው ንቀው የዚህን ዓለም ፍቅር፣ የዚህን ዓለም ጣዕም፣ የዚህን ዓለም ብልጭልጭ ነገር ንቀው ራሳቸውን በአንድ ስፍራ ወስነው ከእግዚአብሔር ጋር ታርቀው እግዚአብሔር ጋር ከመታረቅም በላይ እኛንም አስታርቀው አልፈዋል። እኛ አሁን የተወሰነ ቦታ ሄደን የሆነ ቦታ ተደብቀን እንኖር አይደለም። ባለንበት ህይወት ውስጥ ከሰው፣ ከማህበረሰብ፣ ከትዳር፣ ከፍቅር፣ ብቻ እግዚአብሔር ለእኛ ከሰጠ ነገሮች ከመራቅ ይልቅ በቤታችን የምንሰግድበት የምንጸልይበት ቦታ አዘጋጅተን ተደብቀን ወደ አምላካችን ወደ እግዚአብሔር መጮህ አለብን፣ መስገድ አለብን፣ ጌታዬ ማረኝ ማለት አለብን። ስለዚህ በምድራዊ አኗኗራችን ውስጥ ደብቆን ሰማያዊ ምስጢር እንድናይ አይፈልግም። አይነ ጥላ በዚህ መልኩ የመደበቅ ባህሪውን ለእኛ ይሰጠንና ይደብቀናል። ሁለተኛው ነገር ምንድነው? የሃይማኖት ፋይዳን በውስጥ በኩል ይደብቅብናል። የሃይማኖት ትርጉም ይጠፋብናል። ማለት የሃይማኖት ትርጉም ምንድን ነው? የሃይማኖት ትርጉም ሃይማኖት ማለት ወደ እግዚአብሔር እኛ የምንሄድበት ጠባብ ስጋችንን አሸንፈን የስጋ ምኞታችንን ገድለን ለነፍሳችን ተገዝተን የምንኖርበት ህይወት ነው። በዚህ ህይወት ውስጥ ለአባቶቻችን ፈጽመ አንድ ጊዜ ስለተሰጠች ሃይማኖት እንድንጋደል አባቶቻችን በመጽሐፍ በቅዱሳን መጽሐፍ ጽፈውልን፣ እኛ ግን በመጋደም ጊዜያችን እንድናባክን የሃይማኖት ትርጉም ይጠፋብናል። ትንሽ ጸልየን ብዙ ያተረፍን ይመስለንና ለጸሎት ጊዜ አይኖረንም። ሃይማኖት በመሰረቱ እኛ ኖረን ሳይሆን እኛ ቀልጠን ሌሎችን የምናበራበት፣ እኛ ለሌሎች ብርሃን የምንሆንበት፣ ለእኛ የምንኖረው ህይወት ሳይሆን ለሌሎች የምንኖርበት ማንነት ነው። ይልቁንም ብዙዎቻችን ለሌሎች ከመኖር ይልቅ ለራሳችን በመኖር ጊዜና ዘመናችን አባክነናል። ፍሬ እንዳናፈራ ሆነናል። አምላካችን ነገ በዳግም ምጽአት ጊዜ የሚጠይቀን ምንድን ነው? አብልተኛል፣ አጠጥተኛል፣ ተራቁቼ አልብሰኛል፣ ታስሬ ጠይቀኛል ነው ጥያቄው። ስለዚህ ይህን ማድረግ አለብን። የሃይማኖት ሚስጥር፣ የሃይማኖት ፋይዳ ምንድን ነው? ክርስቶስ ያለፈበት መንገድ ነው። እኛም በዛ ልክ እንድናልፍ አይነ ጥላ አይፈልግም። ይልቁንም በቃ ከራስ በላይ ንፋስ አይነት አኗኗር እንድንኖር ያደርገናል ማለት ነው። የሃይማኖት ሚስጥር ከጠፋብን፣ የሃይማኖት ፋይዳ ከተደበቀብን በቃ እንግዲህ ከእግዚአብሔር ተለይተናል ማለት ነው። በዚህ አይነት አኗኗር ውስጥ የምንኖር በጣም ብዙዎች አለን። ሌላኛው ምንድነው? ፍቅርና ሰላም ከውስጣችን ይደበቅብናል። ፍቅር ማለት እንግዲህ በጎ ላደረግልን፣ መልካም ላደረግልን መልካም ማድረግ አይደለም። እሱ ማንንም ሰው ማድረግ ይችላል። አሕዛብም መናፍቁም የሚያምነው ማያምነው ማድረግ ይችላል። ጌታችን ምንድን ነው ያደረገው? እኛ ወደነው፣ እኛ ለእሱ መልካም ነገር አድርገንለት አይደለም እኛን የወደደን። ምንም የሚወደድ ነገር ሳይኖረን እኛን አፈቀረን፣ ወደ እኛ መጣ፣ ከኛ እንዳንዱ ሆነ። በመስቀል ላይ የፍቅርን ስራ ሰራልን፣ መሰረተልን። እየወጋ ነው፣ እየሰቀል ነው፣ እየገደል ነው፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለኛ ብሎ በመስቀል ላይ ራሱን መስዋዕት አድርጎ ፍቅርን መሰረተ። ስለዚህ ፍቅር ማለት ደስታ ባለበት፣ ሰላም ባለበት ሁሌ ሰላም ሆነን ደስተኛ ሆነን መኖር ብቻ ሳይሆን ጠላቶቻችን በሚያሳድዱን ጊዜ፣ ክፉ መናፍስት ወደኛ ሕይወት በሚላክበት ጊዜ፣ ወዳጅ የሆኑ ሰዎች ክፉ በሆኑብን ጊዜ፣ ቤተሰቦቻችን በተገለበጡብን ጊዜ፣ መቼስ ቤተሰብ ሆኖ ለእኛ ክፉ የሚያስብ አይኖርም። በቤተሰብ ውስጥ አድሮ ክፉ መንፈስ ከኛ ጋር ሲያጣላቸው፣ በጓደኞቻችን፣ በስራ ባልደረቦቻችን፣ ብቻ በሕይወታችን አቅጣጫ ውስጥ ክፉ ሰዎች ሲገጥሙን በፍቅር መመለስ አለብን። የፍቅርና የሰላም ሚስጥር ተደብቆብናል። ከውስጣችን ፍቅርና ሰላም ስለተደበቀብን፣ አይነ ጥላው ስለደበቀብን ከሰዎች ጋር የምንግባባበት ቋንቋ አይኖረንም። ፍቅርና ሰላም ከተደበቀብን የህይወት አቅጣጫችን ይጠፋብናል። እድላችን የምናስመልስበትን የህይወት አቅጣጫ እናጣለን ማለት ነው። ሌላው ነገር ምንድነው? ደስታና ጸጋ ከባህሪያቶቻችን ይደብቅብናል። ደስታ ይርቀናል። ማለትም ፍቅር ባለበት፣ ሰላም ባለበት፣ ትዳር ባለበት፣ ጓደኝነት ባለበት፣ መልካም ስራ ባለበት፣ ሰርግ፣ ደስታ፣ ልደት፣ ክርስትና በእንደዚህ አይነት ነገሮች እንድንሳተፍ አያደርገንም። በነገራችን ላይ በእንደዚህ አይነት ነገሮች ተሳተፍን ማለት አይነ ጥላ የለብንም ማለት አይደለም። ይሄ አንዱ ምልክት ነው የምነግራችሁ። አይነ ጥላ በውስጥ በኩል ሲደበቅ ደስታን ሲያሸሽ ብቻችን እንድንሆን የሚያደርገን፣ እግዚአብሔር የሰጠንን ስጦታዎቻችን እንድናይ ሳይሆን በክፉ ሰዎች ባህሪዎች ዙሪያ ያለውን የክፋት ማንነታቸው ብቻ እየተመለከትን እግዚአብሔር በሕይወታችን የሰጠን መልካም ነገር እንድናይ ሳይሆን ሰዎች ወደ ሕይወታችን ባቀረቡት የክፉ መንፈስ ስጦታ በኩል፣ ክፉ መንፈስ እኮ ስጦታ ይሰጠናል። ሰዎችን እንድንጠላ፣ ከሰዎች እንድንሸሽ፣ እንድንርቅ፣ ብቸኛ እንድንሆን፣ ጸሎት እንዳናደርግ፣ ወደ እግዚአብሔር እንዳንቀርብ፣ ብቻ እግዚአብሔር እንደረሳን አይነት ስሜቶች እንዲሰማን ያደርጉናል። እነዚህ ስሜቶች ብቻ እየተመለከትን ጸጋችን ከውስጣችን ይርቅብናል። እግዚአብሔር ሰጥቶን ወደ እሱ እንድንቀርብ ድልድይ እንዲሆነን የሰጠን ጸጋችን ይርቅብናል። ስለዚህ እድሜና ዘመናችን ያልቅብናል ማለት ነው። አብዛኞቻችን በረከትና ጸጋ ከህይወታችን ውስጥ ጠፍቶብናል። ሰማያዊ በረከት፣ ሰማያዊ ጸጋ፣ ሰማያዊ ህይወት በአኗኗራችን ውስጥ ሰማያዊ ምልክት ያለው ማንነት ከራቀን በጣም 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 ብዙ ጊዜያቶች አልፈዋል። የተሰወረ ጠላት በተገለጠና በሚታይ ማንነት ውስጥ እያጠቃን ይገኛል። ህይወታችን በተለያዩ የመከራ መንገዶች ውስጥ ካለፉ ዘመናት አልፈዋል ማለት ነው። ለምን? ተደብቆ የገባው አይነ ጥላ በህይወታችን ውስጥ ያንን የመደበቅ ገጽታ ስለሰጠን ማለት ነው። ስለዚህ አጋንንት በዚህ ልክ እኛ ሊያጠቃን የሚችልበትን አቅጣጫ ከተረዳን መናፍስት በህይወታችን ውስጥ ተደብቀው እኛን የመደበቅ ስራ ሊሰሩ አይችሉም። በነገራችን ላይ በህይወታችን ውስጥ አይነ ጥላ ተደብቆ ሊያጠቃን የሚችለው አንድ የሆነ የመደበቂያ ስፍራ ሲያገኝ ነው። በህይወታችን ውስጥ አንድ እኛ ልንነቃ በማንችለው ስፍራ ላይ ይደበቅና ያጠቃናል። እነዚህ የምሽግ አቅጣጫዎች እጅግ በጣም አደገኛ በሆነ መልኩ በህይወታችን ውስጥ ልናቅለን ልንረዳ በማንችል መልኩ በልጽገው ነው የምናያቸው። ማለትም የእኛ ባህሪያቶች እየመሰለን ወይም የህይወት አንዱ አካል እየመሰለን እነዚህ የመደበቂያ ስፍራዎችን ልነካካቸው አንፈልግም። ተመችተውን ነው ያሉት። Okay፣ በቀላሉ ብንመለከት ብቸኝነታችንን እንወደዋለን። ብቸኝነት ለሰው ልጅ የተፈቀደ ነገር አይደለም። ማንም ብቻውን ይሆን ዘንድ አልተፈቀደም። እንደው ከሰዎች እንኳን ብንርቅ ወደ እግዚአብሔር መቅረብ አለብን። እግዚአብሔር ረሳን፣ እግዚአብሔር ተወኝ፣ ጸሎቴን አይሰማም፣ እኔ ኃጢአተኛ ነኝ፣ በእርግጥ ኃጢአተኛ ነኝና ወደ ጌታ ልቅረብና ጌታ ሆይ ማረኝ ልበል ማለት እሱ መልካም ነው። ነገር ግን ኃጢአተኛ ስለሆንኩ እግዚአብሔር ጸሎቴን አይሰማምና ወደ እግዚአብሔር አልጸልይም፣ በቃ አልጠይቀውም፣ የኔ ጸሎት ካደረገልኝ ነገር ጋር ሳነጻጽረው የኔ ኃጢአት ከእግዚአብሔር ምሕረትና ቸርነት ይበልጣል ብሎ ማሰብን የመሰለ መደበቅ የለም። ብቸኝነት አደገኛ ነገር ነው። ስለዚህ የሆነ ብቸኝነታችንን ከወደድነው ብቸኝነታችንን እንድናፈቅረው የሚያደርግ በብቸኝነታችን ዙሪያ መልካም ነገሮችን ያስቀምጥልናል። እነዚህ ነገሮች ማጣት ስለማንፈልግ ብቸኝነታችንን እንወደዋለን ማለት ነው። ስለዚህ አይነ ጥላ ወደ ሕይወታችን ሲገባ የኛ የሆነን ነገር ይፈልጋል። በእኛ በሆነ ነገር ውስጥ ይደበቅና ያጠቃናል። ስለዚህ ምን ማድረግ ያለብን? መጋደላችን ከደምና ከስጋ ጋር ሳይሆን ከመናፍስት ጋር ስለሆነ በውስጣችን በኩል የተደበቀን ኃይል መዋጋት አለብን፣ እስከ ሞት ድረስ በሚያደርስ መንፈሳዊ ተጋድሎ ውስጥ ማለት ነው። በዚህ በኤፌሶን ሰዎች ምዕራፍ 6 ቁጥር 12 ላይ መጋደል እንዳለብን፣ እስከ ሞት ድረስ በሚደርስ መንፈሳዊ ማንነት ወይም መንፈሳዊ ተጋድሎ ውስጥ ማለፍ እንዳለብን ተጽፎልናል። መጋደል የሚለው ቃል በእኛ ውስጥ ካሉ በስጋችን፣ በደማችን፣ በአጥንታችን ውስጥ ካሉ መናፍስት ጋር መጋደል ነው እንጂ በዙሪያችን ካሉ ሰዎች ጋር አይደለም። በዙሪያችን ያሉ ሰዎች ጠላት ሊሆኑብን የቻሉት፣ ሊያሳድዱን የቻሉት እኛ እነሱን አይተን በጣም ተሳቀን እግዚአብሔርን እያማረርን እንድንደበቅ የሆነበት ምክንያት በውስጥ በኩል ያለው አይነ ጥላ ከኛ የወጣ በሰዎች ላይ አርፎ ስለሚያጠቃ ነው። በሰዎች ላይ ያለም እኛ ውስጥ ይመጣና ስለ ሰዎች መልካም ነገር እንድናስብ አይፈልግም፣ እንድንደበቅ ይፈልጋል። በተቻለ መጠን በዚህ መንፈሳዊ ማንነት ውስጥ ካለን እኛ መጋደል ያለብን መዋጋት ያለብን በውስጥ በኩል ከተደበቀው መንፈስ ጋር ነው። በምን አይነት ማንነት ነው? በምን አይነት ተጋድሎ ውስጥ ማለት ነው? እስከ ሞት ድረስ እስከ መጋደል ድረስ በሚያደርስ ተጋድሎ ውስጥ ነው። አባቶቻችን በዚህ ማንነት ውስጥ አልፈዋል። በእውነት ስጋቸውን ለዱር አራዊት፣ አንገታቸውን ለሰይፍ፣ ሕይወታቸውን በነገስታቱ የጭካኔ ወጥመድ ውስጥ እንዲያልፉ አድርገው ይህችን ዓለም ንቀዋት፣ ስጋቸውን ንቀው ይህችን ዓለም ትተዋት አልፈዋል። ይህችን ዓለም ሲተዋት ስለኛ ምሕረትን ጠይቀው ነው። እኛም ባለን መንፈሳዊ ማንነት ውስጥ ተጋድለን ከአባቶቻችን ጋር ህብረት ፈጥረን በረከታቸውን ተካፍለን ቢያንስ በእምነታችን ጸንተን በሃይማኖታችን ጸንተን በእምነታችን ተሻግረን ሁሌም ተመሳሳይ የሆነ ማንነት ሳይሆን በሃይማኖታችን ጸንተን በእምነታችን ተግተን መንፈሳዊ ተጋድሎችን ፈጽመን ልናልፍ ይገባል። የጨለማው ገዢዎች በዚህ ዓለም በብዙ አይነት መልኩ ሰማያዊ ከሆኑ ጸጋዎቻችንና ሰማያዊ ከሆኑ ስጦታዎቻችን እንድንርቅ ይዋጉናል። እናም እህት ወንድሞቼ፣ ጦርነቱ በአይን ከምናያቸው ሰዎች ጋር አይደለም። በአይን በምናያቸው ሰዎች ውስጥ ካሉ መናፍስት ጋር ነው። ይህን በማድረግ በሰዎች ላይ ያሉ መናፍስት አደብ ይዘው ከኛ ጋር ሰዎች እንዳያጋጩን በማድረግ መጋደል አለብን። የምንጋደለው መናፍስቱ መቀመጫ ያደረጉት እኛን ስለሆነ ነው። ሌላ ምንም አይነት ነገር አይደለም። ጉዝ የሆነ አካል ሌላ ነገር አይደለም። እኛን ነው መደበቂያ ያደረጉት። እኛ ውስጥ ተደብቀው ነው የሚዋጉን። ጦርነቱ እስከ መጋደል የሚደርስ እንደሆነ ሁላችን ከተረዳን መጋደላችን በሚለው ቃል ውስጥ የማስጠንቀቂያ ደወል እንዳለ መረዳት አለብን። ልንሞት ጭምር እንችላለን። በስጋ ልናልፍ እንችላለን። ስጋችን የሚገድሉትን ግን መፍራት የለብንም። ነፍሳችንና ስጋችን ጠቅልለው ይዘው እንዳይሄዱ ግን ስጋችን ዘውትር ጠዋትና ማታ ለእግዚአብሔር ማስገዛት አለብን። መስገድ አለብን። መንበርከክ አለብን። በመቁጠሪያ መቀጥቀጥ አለብን። ምክንያቱም የውጊያው ሜዳ እኛው ነን። አያችሁ፣ አይነ ጥላ የውጊያ ሜዳ የሚያደርገው እኛኑ ነው። በውስጣችን ሆኖ ነው ብቸኛ እንድንሆን የሚያደርገው፣ የሚያበሳጨን፣ የሚያናድደን፣ ሀሳብ የሚያስቀይረን፣ ምን ሆኜ ነው ብለን ራሳችን እስክንታዘብ ድረስ ሰይጣንን አታምጣው እያልን አምጥተነው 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 በውስጥ በኩል ቤት እንዲሰራ ካደረግን በኋላ የውጊያ ሜዳ እንሆናለን ማለት ነው። ስለዚህ በዚህ የውጊያ ሜዳ ውስጥ ከምንሸነፍ ተንበርክከን ብናሸንፈው ይሻላል። ስለዚህ የምሽጉ መደበቂያ እኛው ስለሆነን በእኛ ውስጥ ያለውን የህይወታችንን አቅጣጫ ከእግዚአብሔር ጋር ልናደርግ ይገባል ማለት ነው። ልንነቃና በጣም ራሳችንን መልምለን ልንገነዘብ የሚገባው ነገር ምንድን ነው? በእኛ ዘመን በእኛ ጊዜና ኑሮ ውስጥ መናፍስት በውስጣችን ውስጥ ተደብቀው እኛኑ ሊደብቁ እንደሚችሉ ከተረዳን ሁሌም የቀደመው ነገር በመገንዘብ ማለት ነው። በአዳም ውስጥ ተደብቆ በሔዋን ውስጥ ተደብቆ ወደ ቃየል መጥቶ ወንድሙን እስኪገድለው ድረስ ፊቱ ጠቁሮ በወንድሙ ላይ ተነሳስቶ ወንድሙን እስኪያጠፋውና ደሙን እስኪያፈስ ድረስ አልታገስ እንዲል ያደረገው ያን የአይነ ጥላ መንፈስ፣ በነገራችን ላይ ሴት አይነ ጥላ መንፈስ ናት። ያችን የአይነ ጥላ አጋንንት ዛሬም በእኛ ሕይወት ውስጥ ተደብቃ እንዲህ አይነት ስራ እየሰራች ስለሆነ መጠንቀቅ አለብን። በውስጣቸው አዳምና ሔዋን ከእግዚአብሔር ጋር በነበራቸው መለኮታዊ ጥበቃና ከእግዚአብሔር ጋር በነበራቸው መለኮታዊ ግንኙነትና ጸጋ በኩል በውስጥ በኩል ያለው ጠላት ሊደብቃቸው ቻለ እንጂ በውስጣቸው መደበቅ አልቻለም። Okay፣ ተደብቆ ሌላ ልክ ቃየል በወንድሙ ላይ እንዳደረገ ሌላ ነገር ማድረግ አልቻለም። ነገር ግን ክፉና ደጉን በለዩ ጊዜ ከዛፍ ስር እንዲደበቁ አደረጋቸው፣ ከእግዚአብሔር ለያቸው።
በቃየል ውስጥ ሆኖ ግን ያ አጋንንት፣ ያቺ የዓይነ ጥላ ዛር መንፈስ ክፋት እንዲያደርግ አደረገ። ለምን? በውስጥ በኩል ተደብቃ ስራ የመስራት አቅም በመወለድ ውስጥ ስላገኘች ማለት ነው። ስለዚህ በውስጥ በኩል መደበቅ ስላልቻለ በውጭ በኩል ደበቃቸው። በውስጥ በኩል ተደብቆ ቃየል የሰራውን ስራ እንዲሰሩ አልቻለም። ነገር ግን በውጫዊ ማንነታቸው በኩል ወደ ዛፍ ውስጥ ወሰዳቸውና ከዛፍ ስር ደበቃቸው። ዛሬም በሕይወትና በኑሯችን ውስጥ ቀደም ሲል እንደነገርኳችሁ በጣም ብዙዎቻችን ተደብቀናል። ከእግዚአብሔር የተደበቅንበት ነገር አለ። በውስጥ በኩል ተደብቀናል፣ በውጫዊ ማንነታችን ተደብቀናል። እግዚአብሔር በእውነት ሁላችንም ይማረን። የዓይነ ጥላ መንፈስ በውስጥ በኩል መደበቁ እጅግ በጣም አደገኛ ነው የሚያደርገው። በውስጥ በኩል ተደብቆ የጋራ የሚያደርገው ነገር ስለሚኖር በዚህ የጋራ ማንነት ውስጥ የኛ እየመሰለን የምንሄድባቸው የምንወስናቸው የህይወት አቅጣጫዎች እጅግ በጣም አደገኛ በሆነ መልኩ ከእግዚአብሔር እቅፍ ይለዩናል። በልባችንና በህይወታችን ውስጥ በመደበቅ የመጀመሪያው የከሳሽነት ማንነት የሚኖረው እኛ ውስጥ ነው። በነገራችን ላይ በውስጥ በኩል ሆነን ከሳሽ እንሆናለን። ውጫዊ ማንነታችን እንከሳለን፣ ውስጣዊ ማንነታችን ግን ልንከስ አንፈልግም። ለምን? አይነ ጥላው የከሳሽነት ባህሪያችንና የከሳሽነት ጠባያችን በውስጥ በኩል እኛን የመክሰስ ማንነት ከሰጠን እኛን ምንከስ ከሆነ ለምንሰራው ኃጢአት፣ ለምንሰራው ስራ፣ ለምንሰራው ድክመት፣ ላለብን ተፈጥሯዊ መዛባት ሳይሆን እኛ ራሳችን ለፈጠርነው ችግር ራሳችን ምንከስ ከሆነ ወደ ንስሐ እናመራለን ማለት ነው። ይልቁንም በሕይወታችን ውስጥ ለሚፈጠሩ ችግሮች ተጠያቂ የምናደርጋቸው በውስጣዊ አይኖቻችን በኩል የምንገነዘባቸው ወይም በስጋ እይታ ውስጥ ለምናውቃቸው እውነታዎች ነው። በውስጥ በኩል የተደበቀው አይነ ጥላ ግን ባለጋራ ነው፣ ተጋርቶናል። በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ባለጋራችሁ ዲያብሎስ ይላል። ባለጋራ የተባለው ሕይወታችን ስለሚጋራ ነው። ዘመናችን ስለሚጋራ ነው። ባለጋራ የሚለው ቃል በራሱ ጠላት ብቻ አይደለም። ቀደም ሲል እንደነገርኳችሁ ብዙ ነገር የሚጋራ ነው። ዘመናችን ይጋራል፣ ጊዜያችን ይጋራል፣ ኑሯችን ይጋራል፣ ሕይወታችን ይጋራል፣ ልቦናችን ይጋራል፣ ሰውነታችን ይጋራል፣ ጸጋችን ይጋራል፣ እውቀታችን ይጋራል፣ ገንዘባችን ይጋራል፣ በረከታችን ይጋራል፣ ሞገሳችን ይጋራል። በተቻለ መጠን እኛን ይጋራል ማለት ነው። እኛን ከተጋራ የጋራ ሕይወት ይኖረናል ማለት ነው። ዘመናችን የተጋራ በጣም ብዙ ሰዎች አለን። የመጣንበት መንገድ ስናስበው ከዲያብሎስ ጋር ህብረት የነበረን በጣም ብዙ ሰዎች አለን። ጊዜያችን ተጋርቶታል። ለጸሎት ጊዜ አተን፣ ለመንበርከኪያ ጊዜ አተን ጊዜያችንን ከመናፍስቱ ጋር በጣም ህብረት በመፍጠር በእግዚአብሔር ላይ ያመፅንባቸው ጊዜያቶቻችን በጣም ብዙ ናቸው። በኑሯችን ውስጥ ተደብቆ እኛን የደበቀበት ጊዜያቶች በጣም ብዙ ነው። በኑሯችን ውስጥ በረከት አሳጥቶን፣ ሰማያዊ ምስጢር ደብቆብን፣ ሰላምና እውነት ከውስጣችን ነጥቆብን፣ ሰላምና ደስታ ከውስጣችን ርቆብን በኑሯችን ውስጥ የተደበቅን በጣም ብዙ ሰዎች አለን። ተደብቀን ያለነው ስለተጋራን ነው። ያን የመደበቅ ገጽታውን ስለሰጠን ነው። ሀሳባችንን ተጋርቶታል። በሚገርማችሁ ሁኔታ ስንጸልይ ጭምር ሀሳባችን ይጋራዋል። በጸሎት መጽሐፍ ላይ ተመስጠን ወደ እግዚአብሔር ከመጸለይ፣ ወደ እግዚአብሔር ከመጮህ፣ ማረኝ ይቅር በለኝ ከማለት ይልቅ ምድራዊ በሆኑ ነገሮች ውስጥ እንድንደበቅ ያደርግንና ሀሳባችን ይጋራናል። ጸሎት ማለት መመሰጥ ማለት ነው። በምናነበው ነገር ላይ ተመስጠን ሰማያዊ ምስጢር የምናይበት ድልድይ ነው። በዚህ ድልድይ ውስጥ ሀሳባችን ስለሚጋራው በምናነብበት ጊዜ ጸሎታችንን ሀሳባችን የተበተነ ይሆናል። በጎና መልካም ነገሮችን ከማሰብ ይልቅ ፈተና ሲገጥመንና ችግሮች ወደ ሕይወታችን ሲመጡ ክፉ ነገሮችን ብቻ በማሰብ እግዚአብሔር እንደተወን፣ እንደረሳን፣ ጸሎታችን እንዳልሰማው፣ በቃ እኛ እግዚአብሔር የማይወደን ማንነት እንዳለን አድርጎ ያሳየናል። የእኛ ጉዳይ እንደበቃ አድርጎ ያሳየናል። ይሄ የዓይነ ጥላ ትልቁ ተንኮል ነው። ሕሊናችን ይጋራውና መልካሙና በውስጥ በኩል ያለው ትንሿ እግዚአብሔር፣ ሕሊና ማለት ትንሿ እግዚአብሔር ናት። ሕሊናችን ከመስማት ይልቅ ጆሮአችንን፣ ሰዎችን፣ መናፍስቱን በተለይ በውስጥ በኩል የተደበቀውን አጋንንት በመስማት ከሕሊና የተጣላ ውሳኔዎች እንድንወስን ያደርገናል። ልቦናችንን ይጋራዋል። የፍርሃት ስሜት ሁሌ እናስተናግዳለን። ብቻችን ስንሆን እንፈራለን። በዘመናችን በመጣንበት መንገድ ያለው እውነታ ስንመለከት በልባችን በኩል እግዚአብሔር ከኛ ጋር ነው የምንለውን ድምፅ ሳይሆን የምንሰማው፣ አሉ እኮ ጊዜያቶች፣ መልካም የሆኑ ጊዜያቶች አሉ። አሉ እኮ እግዚአብሔር ከኛ ጋር ነው ብለን የምናስብባቸው ጊዜያቶች አሉ። እነዚህ የደስታ ወቅቶች ናቸው። ነገር ግን መከራውና ችግር፣ ማዕበሉ፣ ብርዱ፣ ንፋሱ በበዛበት ጊዜ እግዚአብሔር የለም የሚለውን የልባችን ድምፅ እንሰማለን። ልባችን ስለተጋራው ነው። ሰውነታችን የኛ አይደለም። በሽታ ተጋርቶታል። ጭንቀት ተጋርቶታል። እድላችንን አጋንንት ተጋርቶታል። የዓይነ ጥላ መንፈስ እድላችን ጋርዶብናል፣ ሸፍኖብናል፣ ነጥቆብናል። ለምን? በውስጥ በኩል የተጋራ ማንነት አለን ማለት ነው። በውስጥ በኩል ተጋርቶ የተቀመጠው ማንነት ስላለ እድላችንን ጭምር የመጋራት አቅም ይኖራል። ጸጋችን ተጋርቶታል። እግዚአብሔር በሰጠን ስጦታ ወደ እግዚአብሔር ከመጮህ፣ ለእግዚአብሔር ከመንበርከክ፣ እግዚአብሔርን ከማገልገል ይልቅ በጸጋችን ለዲያብሎስ አገልጋዮች የሆኑ በጣም ብዙዎች አለን። ዘፈን፣ ጭፈራ፣ ዳንኪራ፣ ባለን ሀብትና ንብረት እግዚአብሔር የሚወደው ነገር ከማድረግ ይልቅ አጋንንት የሚሰለጥኑበትን የዚህ ዓለም የክፋት አኗኗር ሰዎች እንዲኖሩ ምንከፍት በጣም ብዙ ሰዎች አለን። እግዚአብሔር በሰጠ ነገር እግዚአብሔር እንዲከብር ከማድረግ ይልቅ በውስጥ በኩል ያለው አይነ ጥላ እንዲከብር አድርገን፣ በውስጥ በኩል ያለው አይነ ጥላ እንዲያዝበት አድርገን፣ በጸጋችን በኩል አይነ ጥላ እንዲጋራ አድርገናል። ጸጋችን ተጋርቶታል። እውቀታችን መናፍስት ተጋርተውታል። በእውቀታችን በኩል እግዚአብሔር የለም፣ ቅዱሳን መላእክት የሉም፣ ጻድቃን ሰማዕታት የሉም፣ እኛው ነን ያለነው፣ እኛና only Jesus ብቻ ብለን ከእግዚአብሔር የተለየ ማንነት ነው ያለን። እውቀታችን ተጋርቶት ለእግዚአብሔር ክብር እንዲውል ከማድረግ ይልቅ ለዚህ ዓለም ገዢ ክብርና ብዙ ሰዎችን ከእግዚአብሔር መንግስት ነጥቀን፣ ከእግዚአብሔር ህብረት ነጥቀን ለክፉ አድራጊዎች ያቀበልን በጣም ብዙ ሰዎች አለን። እውቀት መስሎን፣ መልካም ነገር መስሎን፣ አዋቂነት መስሎን፣ ስልጣኔ መስሎን በብሔርና በቋንቋ ተከፋፍለን እውቀት መስሎን ማለት ነው። አጋንንት እውቀታችን ስለተጋራው በእውቀታችን በኩል የአዳምን ዘር የከፋፈልን ከአጋንንት በላይ ክፋትን በውስጣችን ከአጋንንት በላይ ክፋትን የተዋረስን በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አለን። እግዚአብሔር በእውነት ሁላችን ይማረን። ገንዘባችን ተጋርቶታል። ገንዘባችን በረከት የለውም። የምናገኘውን ነገር የሚጋራን ሰላቢ አለ። እጅና እጃችን ላይ ቁጭ ብሎ ሰላቢን ያስገባው አይነ ጥላ ነው። አይነ ጥላ በራሱም ይሰልበናል። አይነ ጥላ የሚፈልገውን ነገር ይገዛል። ገንዘቡ እጃችን ሲገባ ሁሌም ተራሩጠን ገንዘቡን የምናጠፋበትን ነገር ነው የምናስበው። የምናጠፋው ነገር ለእኛ ስለሚመስለን ምንም ችግር የለብንም፣ ለሌሎች አንሰጥበትም። የምንሰጠው ግን በውስጣችን ለተደበቀው አይነ ጥላ ነው። አይነ ጥላው ደስ ያሰኘው ነገር እናደርጋለን። ከአለባበስ ጀምሮ ሴቶች አይነ ጥላ የሚመኘውና የሚፈልገው ነገር የምናደርገው፣ ወንዶች በዝሙት እንዲወድቁ፣ በቡዳ እንድንበላ፣ ገላችንን ሸፋፍነን፣ እውነቴን ነው የምላችሁ፣ በተለይ ሴቶች እህቶቻችን እርቃናችሁን እንድትወጡ መንገድ የሚከፍተው አይነ ጥላ ነው። ለምን? እናንተ የእግዚአብሔር ቤተ መቅደሶች ናችሁ፣ ልትሸፋፍኑ ነው የሚገባው። ወንዶች በእናንተ ውስጥ ያለው ውበታቸውን ሲያገቧችሁ፣ okay፣ እናንተ ሊያግዟችሁ ሊረዷችሁ ሲፈልጉ ብቻ ነው ሊያዩ የሚገባው። ማለትም ሐኪም ከሆነ፣ ዶክተር ከሆነ፣ አጥባቂ ከሆነ፣ ባለቤትሽ ከሆነ ገላሽን ቢያየው ችግር የለውም። ነገር ግን ሌላው ያንቺን ማንነት በፍጹም እንዲያይ መፍቀድ የለብሽም። መደበቅ አለብሽ። አይነ ጥላ የሚፈልገው ነገር ማቀበል መቆም አለበት። ስለዚህ መናፍስት በሕይወታችሁን ሲደበቁና ቅድም የነገርኳችሁ ነገሮች ሲጋሯቸው ሊያሻሽሏቸውና ከፍ ሊያደርጓቸው ሳይሆን በመጀመሪያ ደረጃ ሊያጠፋው ነው። ያጠፋዋል። ይሄን የተጋራውን ነገር ያጠፋዋል። እውቀታችንን፣ ገንዘባችንን፣ ሰላማችንን፣ ጸጋችንን፣ ዘመናችንን ቅድም የነገርኳችሁ ነጥቦች በሙሉ ይጋራና ያጠፋዋል፣ ከኛ ያርቀዋል። ቀጥሎ ምን መሰላችሁ የሚያደርገው? እኛኑ ደግሞ ይደብቀንና ያጠፋናል። ለዘላለም ገሃነም ከእሱ ጋር እንድንኖር ምድራዊ ሕይወታችንን ከእርሱ ጋር ያደርግና ሲኦልን ያለማምደናል ማለት ነው። በጣም ብዙዎቻችን ባለማወቅ ከእግዚአብሔር እቅፍ ተለይተን ሲኦል የምንለማመድ በጣም ብዙዎች አለን። ስለዚህ አይነ ጥላ በሕይወታችን ውስጥ ረዥም ጊዜ የመኖሩ ሚስጥር በሕይወታችን ውስጥ ተደብቆ የመኖሩ እውነት ነው። ይሄ ደግሞ የሚደበቅበት ስፍራው ሕይወታችን ውስጥ ነው። በቃ ሕይወታችን ውስጥ ይደበቃል። የእኛ ብለን ባለው ሕይወታችን ውስጥ ይደበቃል። ስለዚህ እንደ እግዚአብሔር ፍቃድ መናፍስት በተለይ የአይነ ጥላ መንፈስ በሕይወታችን ውስጥ የሚደበቅባቸውን አምስት ስፍራዎች እንመለከታለን ማለት ነው። ይህን ትምህርት እስከ መጨረሻ ተከታትላችሁ ከሆነ like በማድረግ ቀጣይ ክፍል ብላችሁ comment ላይ ገብታችሁ ጻፍ ጻፍ አድርጉ። እኔም ቀጣይ ክፍል እሰራላችኋለሁ ማለት ነው። እናንተ እየተከታተላችሁን ከሆነ፣ ትምህርት እያገኛችሁበት ከሆነ፣ በእነዚህ ትምህርቶች እየተጠቀማችሁ ከሆነ comment ላይ ገብታችሁ ጻፍ ጻፍ አድርጉ። Comment ላይ ስትጽፉ ዩቲዩብ ሰዎች ይህን ቪዲዮ እንደወደዱ ሲረዳና like ስታደርጉትም ልክ እንደዚሁ፣ subscribe ስታደርጉትም ልክ እንደዚሁ በቃ ይህን ቪዲዮ ሰዎች ወደውታል፣ እየተማሩበት ነው፣ እየተጠቀሙበት ነው ብሎ ለሌሎች ያደርሳል። ስለዚህ ይህን ቪዲዮ like፣ share ማድረጋችሁን አትረሱ። ሰላም እግዚአብሔር ከሁላችን ጋር ይሁን።